ታዲያስ ታዲያስ እንዴት ናችሁ? በያላችሁበት መልካም ቆይታ ከስዩም ጋር ፕሮግራሜን ስለምታዳምጡ እጅግ አድርጌ አመሰግናለሁ። ከዚህ በፊት subscribe ያደረጋችሁም ዛሬም እንደዚህ subscribe ያደረጋችሁም ሁላችሁንም ማመስገን እፈልጋለሁ። So ዛሬ አዲስ ለሆናችሁ YouTube ቻናሌ ከ negative energy ወደ positive energy ይዞ የሚሄዱ idea ዎችን፣ especially ሀሳቦችን፣ ጠቃሚ የሆኑትን ሀሳቦችን፣ የሰው ልጅን ወደ አዎንታዊ አስተሳሰብ ይዞ ይሄዳል የሚል ቪዲዮ እየሰራሁላችሁ content ማለት ነው weekly post የማደርገው ይሆናል። So ከዚህ በፊት subscribe ያደረጋችሁ ሁላችሁም ታውቁኛላችሁ ብዬ አስባለሁ። አዲስ ለሆናችሁ ስሜ ስዩም ይባላል። Background በ construction technology and management የመጀመሪያ ዲግሪ አለኝ። So ሁላችሁም ከዚህ በፊት እያወቃችሁም ካወቃችሁኝም እሰየው፣ ካላወቃችሁ ግን physically ም የሚታዩኝ ይሄን ይመስላል። አሁን ቪዲዮ እየቀረጽኩ ያለሁት አንድ parking area ገብቼ ነው። So በጣም green ሲሆንብኝ ቪዲዮን ለእናንተ እየቀረጽኩ ከዛም ላይም ሀሳቤን ላስቀምጥላችሁ ብዬ ነው። So የዛሬ ቪዲዮዬ ኃይልን በተመለከተ ሁሉም ነገር ኃይል ነው እንዴት የሚለውን ጥያቄ ምላሽ እየሰጠሁላችሁ ቪዲዮን እያያችሁ እንደዚሁ green area ውን እያያችሁ ማዳመጥ ትችላላችሁ። So ሁሉም ነገር ኃይል ነው ስንል መጀመሪያ ኃይል የሚለው ምንድን ነው የሚለው concept ልንገነዘብ፣ energy ማለት everything energy ነው ያለው እንግዲህ አልበርት አንስታይን ያስቀመጠው ሀሳብ ነው። ይህም energy can neither created nor destroyed ይላል እንግዲህ የእሱ concept። So it's just convert to one form to another form መቀየር የሚችል ነው። So ከሚታይ ወደ ማይታይ ወይም ከ form ወደ formless መቀየር የሚችል እና ይሄ የማይፈጠር፣ neither created nor destroyed፣ የማይጠፋ አይነት ነው energy የምንለው። So ይህ energy ከሆነ so life የምንለው ነገር በጠቅላላ energy ነው ማለት። So life ብቻ አይደለም፣ life የሌለውም ያለውም ሁሉም ነገር energy እንደሆነ ትገነዘባላችሁ። So ምንድነው finally energy የሚለው concept እንደዚህ ከሆነ እንዴት ነው ታዲያ እኛ ሀሳባችን ታውታችን ሁሉ energy ከሆኑ እንዴት ነው በ energy ያችን ባለን እኛ potential energy material ላይ ወይም ሌሎች ነገሮች ላይ ተጽዕኖ የምንፈጥረውና የምንፈልገውን life status ገብቷል life status መኖር የምንችለው? Okay፣ ሁሉም ሰው ህይወቱ ማደግ ይፈልጋል። So የበለጸገ ህይወት፣ ደስተኛ የሆነ ህይወት መኖር ይፈልጋል። Okay፣ ሲኖር ግን አውቆበትና ዓለምን ተረድቶ ህይወቱን ተረድቶ ሳይሆን በዘልማድ እየመጡ ልማዶች ጋር ተያይዞ ነው ሰው ልጅ የሚኖረው አብዛኛው ማለት ነው። So actually እኔንም ጨምሮ ማለት ነው እስካወቅኩት ሰዓት ድረስ ማለት ነው። So አሁን ላይ ነው ሁሉም ነገሮች ከኔ ሩቅ እንዳልሆኑ የተገነዘብኩት። So ምንድነው ይህ energy የምንለው ነገር በሌላው ተጽዕኖ የምንፈጥረው? አንደኛ በሀሳባችን ተጽዕኖ እንፈጥራለን። በሀሳባችን ቁሶችን ወደኛ ማምጣት እንችላለን፣ ከማይታይ ወደሚታይ ማለት ነው። ይህን እንዴት ነው የምናደርገው? ከፍተኛ የተመስጦ attention በመስጠት focus በማድረግ mindset ኣችንን፣ የ mindset ኣችን ይሄ negative mindset የምንለው አለ፣ positive mindset ነው ወይም የ fixed እና open mind የምንለው አይነት ማለት ነው። እነዚህን መጀመሪያ energy ዎችን ማስተካከል አለብን። ምክንያቱም እነዚህ energy ዎች ሁለት energy ይዘህ መጓዝ አትችልም። Okay፣ ይሄ negative energy ን eliminate ማድረግ አለ በ life status ማለት፣ ምክንያቱም አንተ ዛሬ ሳልሆንክ የትናንት ውጤት ስለሆን ትናንት ደግሞ በሀሳቦች አማካኝነት አንተ ውስጥ የተተከሉ የበቀሉ ሀሳቦች አሉ እኚህ emotion ጋራ በመሆን ማለት ነው። Almost mind ህ መቆጣጠር የማይችለው body የሚቆጣጠረው አይነት ሰው ነህ። So ያን እንደ አዲስ መገንባት መቻል አለ። ሀሳቦችን ወደ positive እንዲሄዱ በመመገብ ማለት positive energy ወደ ውስጥ በመመገብ፣ plus ደግሞ መጽሐፎችን especially ደግሞ አሉ የምንላቸውን ውስጥን የሚያሳውቁ መጽሐፎች፣ positive የሆኑ መጽሐፎችን ስታነብ ስታነብ፣ ኮርሶችንም online ኮርሶችንም እንደዚህ ስትወስድ እነዛ እንትኖች ወደ አንተ positive energy በቅለው አካል ይሆናሉ ማለት ነው። ያን ነው አንደኛው መስራት ያለብህ። ከዛ በኋላ energy ን ማስተካከል ትችላለህ ማለት ነው። የምትፈልጋቸውን energy ን ከያዝክ በኋላ የማትፈልገው energy አንተ ውስጥ እንዳይገባ። ያ ማለት energy ን control ካደረግክ መገኘት ያለብህ ቦታ ላይ የምትገኘው፣ የማያስፈልግህ ቦታ ላይ አትገኝም። Okay፣ ያ negative energy አሁን ለምሳሌ run የሚደረጉ ቦታ space ኦች አሉ፣ space and time አሉ። Negative energy run የሚደረጉባቸው አሁን መናኸሪያ አካባቢ ብታይ እንዴት ነው ሀሳባቸው ምናምን አብዛኛው negative energy run የሚደረጉ ናቸው። ይሄ communication ኣቸው ምናምን positive thought ያላቸው አይደሉም። So እነዛን immediately ከነዛ አካባቢ ትርቃለህ፣ መራቅ አለብህ። ምክንያቱም አንተ ሀሳብ እንደ በሽታ ተላላፊ ነው። ከተግባባን ማለት ሀሳብ ከሰው ወደ ሰው በጣም ተላላፊ ነው። እርግጠኛ ሆኜ የምነግራችሁ ምክንያቱም ስለሚበቅል ማለት ነው። ከአንዱ ወደ አንዱ በ100% ነው የሚተላለፈው። ለዚህ አንተ ሀሳብን ጠንቅቀህ ካላወቅና ካልተገነዘብክ ወደ አንተ መሄዱ የማይቀር ነው። ለዚህ ነው ሰው አካባቢውን፣ ቤተሰቡን፣ ትምህርት ቤቱን እንደዚሁ የሚመስለው ማለት ነው። ሁላችንም በዚህ ልክ ተገንዘቡ ለማለት ነው። So ምንም ሳትሸበሩ እንትን ሳትሉ ብቻ energy ውን ለማወቅ መሄድ ነው። Plus ደግሞ መጽሐፎችን ማንበብ በጣም አሪፍ ነው። የእኔ ቴሌግራም በቅርብ የከፈትኩት አለ energy group የሚል፣ እዛ ላይ ገብታችሁ መጽሐፎችን download ማድረግ ትችላላችሁ። እኔ ያነበብኳቸውን የረዱኝ መጽሐፎች እዛ ላይ load አደርጋለሁ። በአማርኛም በእንግሊዝኛም የተጻፉትን እዛ ላይ load አደርጋለሁ። Download አድርጋችሁ መከታተል ትችላላችሁ። Plus Google ላይ ደግሞ እንደዚህ especially የአልበርት አንስታይን መጽሐፎችን፣ የ theory of relativity እና general relativity፣ እነዚህን ሁለቱ መጽሐፎች እንትኖችን ከጎግል ላይ ወስዳችሁ ማንበብ ትችላላችሁ። Quantum physics፣ quantum mechanics፣ okay፣ እነዚህ በቃ በጣም ወጣ ያሉ መጽሐፎች ናቸው። ስለ ፊዚክስ ማለት ነው። ስለ ፊዚክስ በጣም የሚያወሩ ናቸው። Actually የግድ ቶሎ ትረዳለህ ማለት አይደለም። ቀስ እያልክ በማንበብ፣ ቀስ እያልክ በመገንዘብ፣ ወደ አማርኛም እየተረጎምክ፣ translation ሞልቷል። እየተረጎምክ መረዳትና መገንዘብ ትችላላችሁ። ለነበረን ቆይታ አመሰግናለሁ። ሁላችሁንም እወዳለሁ። Subscribe ማድረግ ትችላላችሁ። Plus comment ቷን እንደዚሁ መጻፍ ትችላላችሁ። የደወል ምልክቷን ደግሞ ብትነኩ weekly ቪዲዮቼ ይደርሳችኋል። Plus ደግሞ እንደዚሁ like እና share ብታደርጉኝ ደግሞ ቤተሰብ ሆናችሁ ሀሳቤን ለብዙ ሰዎች ታጋራላችሁ። አላማ የሰው ልጆችን ማሻገር ነው። ከ negative energy ወደ positive energy transfer ማድረግ ነው። Identity መቀየር ማለት ነው። Almost already energy ቀየርክ ማለት identity almost ጾታ እንደመቀየር በለው። ምክንያቱም ውዝፍ ችግሮች በሙሉ የሚቀይሩት በመጀመሪያ mind ውስጥ ነው። Okay፣ እንጂ ውጭ ውስጥ የሚቀየር ነገር የለም። ውጭ ላይ ምንም የሚቀየር ነገር የለም። So በዙሪያ ያለውን environment ማስተካከል የሚችለው mindset ሲስተካከል ብቻ ነው። So mind ላይ በጣም አተኩራችሁ አንብቡ፣ ተረዱ። Self development መጽሐፎችን በጣም እጅግ አድርጋችሁ አንብቡ። By the way ዩኒቨርሲቲ የማትማሩትን የ self development መጽሐፎችን ዩኒቨርሲቲ እንኳን ተምረህ ወጥተህ ስለዛ የምታውቀው ነገር ህይወትን በፍጹም የምታውቁበት ነገር የለም፣ ምስጢር የለውም። So አብዛኛው ምስጢር የማይነገርበት ዓለም ውስጥ ነው ያለነው። Okay፣ ስለዚህ ራሳችን discover ማድረግ አለብን ማለት ነው። So ራሳችን discover ስናደርግ self aware ይኖረናል፣ self concept ይኖረናል። Okay፣ physically፣ emotionally፣ spiritually high level ላይ እንደርሳለን። Finally frequency ያችን high vibration ላይ ሲሆን እንዴት ምን ያህል power እንዳለን እራሳችንን መገንዘብ እንችላለን። So ለነበረን ጊዜ አመሰግናለሁ። ቻው።